በአሜሪካ ፊት አውራሪነት ዛሬ አመሻሹን ተሰባስበው ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ለማድረግ ለመምከር የተዘጋጁት ምዕራባውያኑ ዛሬ የዚያችን የዶሮዋን ተረት ይተገብሩታል ስትል ሩሲያ በጥብቅ አስጠንቅቃለች። ዶሮ ጭራጭራ ይሉትን መሆኑ ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርገይ ላቭሮቭ ምዕራባውያኑ ተሰባስበውና ዶልተው ተጨማሪ የጦር መሳሪያ ድጋፋቸውን ለዩክሬን እንሰጣለን ካሉ በቀጥታ የሶስተኛው የዓለም ጦርነት በይፋ ይጀመራል ነው ያሉት። በሌላም ዜና የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው የኒውክለር ጦር መሳሪያዋን በከፍተኛ ፍጥነትና አጥፊነት ለማስፋፋት መወሰኗን ድፍን ዓለም ይወቀው ሲሉ ገልጠዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሞስኮ ባለስልጣናት ዛሬ 61ኛ ቀኑን በያዘው የዩክሬን ልዩ አሰሳቸው ዕለት በሰጡት ማብራሪያ ሀገራቸው ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋር በጦርነት ውስጥ ናት ብለዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሉ ፊት ለፊታቸው የተቀመጡና የቆሙ ጋዜጠኞችን ባንክሮ እየተመለከቱ፣ እስከ ዛሬ ምዕራባውያኑ መንግስታት ለባላንጣችን ዩክሬን የጦር መሳሪያ በገፍ እየሰፈሩ ሲሰጡ ነገሩን ታግሰን ይዘነዋል። ምዕራባውያኑ ያማነሰን ሲሉ ዛሬ አመሻሹን ተሰባስበው ደግሞ ለዩክሬን የተጨማሪ የጦር መሳሪያ ድጋፍ ለማድረግ ለመዶለት ምላሳቸውን አሞጥሙጠዋል። ታዲያም ምዕራባውያኑ በዚያ ውሳኔያቸው ጸንተው የዩክሬን ጦርነት እንዳያበቃ እሳታቸውን አዋጥተው የሚልኩ ከሆነ በቀጥታ የሶስተኛው ዓለም ጦርነት ይከፈታል ነው ያሉት ላቭሮቭ። ድፍን ዓለም ይወቀው ሲሉ አሜሪካ አሁን ተጨማሪ ስትል ለዩክሬን ያሰናዳችው የ713 ሚሊዮን ዶላር ስጦታ ወታደራዊ ድጋፉ በቀጥታ የሚሄደው ለዩክሬን ሳይሆን ለሰሜን ጦር ቃል ኪዳን ድርጅት አባል ሀገራት መሆኑን ደርሰንበታል ሲሉም ገልጠዋል። የላቭሮቭን መግለጫ ልቅም አድርገው የተከታተሉትና ያላመጡት የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በበኩላቸው የላቭሮቭ መግለጫ የሚያሳየው የሩሲያን መሸነፍ ነው ሲሉ ተርጉመውታል። ኩሌባ በማብራሪያቸው ሲቀጥሉም ሩሲያ ባለፈው የካቲት 24 2022 በዩክሬን ላይ ወረራ መፈጸሟን አስታውሰው በዚህ ወቅት ግን የሩሲያ ጦር ከዋና ከተማዋ ኪየቭና አካባቢዋ ሙሉ በሙሉ መውጣቱንና ወደ ቤላሩስና ሩሲያ ፈርጥጧል ነው ያሉት። ኩሌባ በመግለጫቸው ይህንን ቢሉም ግን የሩሲያ ጦር በደቡባዊ የዩክሬን ግዛት ክፉኛ ማጥቃቱ ይነገራል። የሩሲያ ጦር የደቡባዊቷን የማሪዮፖልን ከተማ ብዙውን ክፍሏን መቆጣጠሩንና በዶንባስ ያሉትን ሉሃንስክና ዶኔስክን ነጻ ለማውጣት ጥቃት መክፈቱን ዘገባው ያብራራል። የፔንታጎኑ አለቃ ሎይድ ኦስቲንና የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ወደ ኪየቭ ተጉዘው ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጋር ሲወያዩ አሜሪካ ለዩክሬን ተጨማሪ የ700 ሚሊዮን ዶላር አዲስ ድጋፍ እንደምትሰጥ መናገራቸው አይዘነጋም። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ከዘለንስኪ ጋር ከተወያዩ በኋላ ለጋዜጠኞች ማብራሪያ ሲሰጡ የመጀመሪያው ነገር አሸናፊነትን ማመንና መቀበል ነው። ዩክሬን ያንን አሟልታለች። በእርግጥም ማሸነፋችንን ማመን አለብን። ዩክሬናውያን ተገቢውን የጦር መሳሪያ ካገኙ በትክክል ያሸንፋሉ ነው ያሉት። የሩሲያና የዩክሬን ጦርነት የወለደው ሌላ ችግር ምዕራባውያኑን ከዩክሬን ጎን የማሰለፉ ጉዳይ ሆኗል። በሁለቱ ሀገራት መካከል 2 ወራትን የተሻገረው ከባድ ጦርነት ያበቃ ዘንድ መላ ለማፈላለግ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ወደ ሩሲያና ዩክሬን ተጉዘው ነገና በቀጣዮቹ ቀናት ከሁለቱ ሀገራት መሪዎች ጋር ይመክራሉ ነው የተባለው። የሩሲያ ባለስልጣናት በተደጋጋሚ ሲናገሩ የዩክሬን ሹማምንት ለሰላም ድርድር ፈቃደኛ አለመሆናቸውን ይገልጣሉ። በሌላ ገጽታም ደግሞ አሜሪካና የምትመራቸው የምዕራባውያኑ ኃይሎች በዩክሬን ያለው ጦርነት እንዲያበቃ አይፈልጉም ነው የሚባለው። ዩክሬን በምዕራባውያኑ ክርን ሳይሆን በምላሳቸው ክፉኛ መታለሏን እያነሱ የሚገልጡትም ብዙዎች ናቸው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ በሰጡት ማብራሪያ ዩክሬን ሩሲያ ላቀረበችላት የሰላም ድርድር የሰጠችው ምላሽ ደረቅ ነው ሲሉ ገልጠዋል። ላቭሮቭ እንዳብነትም ሲሉ ሩሲያና ዩክሬን ባለፈው በቱርክ ኢስታንቡል ያደረጉትን የሚያማልሏት ምዕራባውያኑ መንግስት ለሰላም ድርድር በተፈነጃጀረ አቋም የሚቀጥሉና ለዩክሬን የጦር መሳሪያ ድጋፍ የሚያደርጉ ከሆነ የሶስተኛው የዓለም ጦርነት እሳት መንደዱ የማይቀር ነው ሲሉ አስጠንቅቀዋል። በሩሲያና በዩክሬን መካከል የጦርነቱ እሳት ከተጫረባት ከዚያች የካቲት 24 ሐሙስ ዕለት አንስቶ ሩሲያ ከ300 በላይ ከፍተኛ የጦር መኮንኖቿን በዩክሬን ጦርነት ማጣቷን ዘ ሞስኮው ታይምስ ዘግቧል። ሩሲያ ውጪ በጦርነቱ ከ500 በላይ የልዩ ኃይል አባላቶቿን ማጣቷንና በትንሹም 20 የጦር አውሮፕላን አብራሪዎቿን ማጣቷን የዘገበው ሚዲያ ዞና ነው። በሁለቱ የስንዴና የበቆሎ የነዳጅ ዘይትና የምግብ ዘይት አምራች ሀገራት መካከል የተባባሰው ጦርነት የረሃብ አለንጋ የመዘዘባቸው ሀገራት ቁጥር እጅግ በርካታ መሆኑም ይነገራል። ወዲህ ማዶ ያለችዋ የደቡብ አፍሪካ ቀጠናዋ ሀገር ዚምባብዌ የዳቦ ዋጋ 100% ጨምሮባት የአንድ ዳቦ ዋጋ $2 መግባቱን ያስነበበው ቮይስ ኦፍ አሜሪካ ነው። በዚምባብዌ የአራት ልጆች እናት የሆኑት ወይዘሮ ክሪስቲን ካዩምባ በወር የሚከፈላቸው ከ250 ዶላር በታች ደሞዛቸው ለልጆቻቸው ዳቦ ገዝተው ለማቅመስ ያለመቻሉን በምሬት ገልጠዋል። ሌላውና በዚምባብዌ ከፍተኛ ትምህርት ተቋም መምህሩ በዚምባብዌ ያለውን አስከፊ የኑሮ ውድነት ሊገፉት ቀርቶ ሊያስቡት የሚዘገንን ሲሉ ገልጠውታል። ሩሲያና ዩክሬን ወደ ጦርነት የመግባታቸው ነገር የእነርሱን ስንዴ ሸምተው ለሚመገቡት ሀገራት ብዙዎቹ ካብ ጋር ጦርነት ውስጥ እንዲገቡ አድርጓቸዋል ይላል የአሜሪካ ድምፅ ዘገባ። ይሁንና ግን ዚምባብዌ ራሷ የበቆሎ አምራችና መሬቷም ቢሆን የሰጡትን የሚቀበል የእርሻው ዘርፍ ማዕከል መሆኑ ይታወቃል። በደህናው ጊዜ ግን የዩክሬንን ጎተራ በገንዘቧ ተማምና መቆየቷ፣ ወዲህም የገዛ ማጀቷን በገዛ ምርቷ ያለመሙላቷ የያዘችውም ዶላር ቀልቦ ሆዷን ላይሞላው ዜጎቿ በከፋ ችግር ውስጥ እንዲወድቁ አድርጓቸዋል። የሩሲያና የዩክሬን ጦርነት የመላውን ዓለም የምጣኔ ሀብት ቢሉ የምግብና የኃይል አቅርቦት ክፉኛ መሰረቱን ማናጋቱም ታይቷል። ሩሲያና ዩክሬን ከጦርነት የሚወጡበትን ቀና መንገድ ከማሳየት ይልቅ ወደ ባሰ ገደል ይገቡ ዘንድ መንገድ የሚጠርጉ ሀገራት ከድርጊታቸው ሊታቀቡ ያለመቻላቸው በሁለቱ ሀገራት መካከል ያለውን ጦርነት ወደ ሶስተኛ የዓለም ጦርነት እንዳቃረበውና በኒውክለር ሊያማታ ማሰናዳቱ ከወዲያ ከወዲህ እየተራገበ ነው። ይህ በእንዲህ እንዳለ አበሳዋ በበዛባት ምድር የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክለር ኃይላቸውን ለማጠናከር ምለው መገዘታቸው ተነግሯል። በሰሜን ኮሪያ ጦር ኃይል ዓመታዊ የሰልፍ ስርዓት ላይ የተገኙት የሀገሪቱ መሪ ኪም ጆንግ ኡን በደርባባው ፊታቸው የሚታየውን የደስታ ስሜት እያጎሹ በሰጡት ማብራሪያ ሀገራቸው ሕልውናዋ እንዲቀጥልና ሉዓላዊነቷ ተከብሮ እንድትኖር ካስፈለገ ብቸኛው አማራጯ የኒውክለር ኃይሏን በከፍተኛ ደረጃ ማስፋፋት፣ ማጠናከርና ማፋጠን ነው ብለዋል። የሰሜን ኮሪያው መሪ ሀገሬ በየትኛውም ጊዜ የኒውክለር ጦር መሳሪያዋን ልትጠቀመው ትችላለች። አስገድዶ ከልካይ፣ አዛዥ አናዛዥ ከእንግዲህ አይታወቅም። የኒውክለር ኃይላችን የጦር ኃይላችን የመጨረሻው መሰረታችን ነው። ማንም ይህንን አውቆ ይቀመጥ ነው ያሉት። የሰው ልጅ ደርሶ ሌላ የሚኖርበትና ደብቆ ያስቀመጠው የመኖሪያ ስፍራ ያለው ይመስል ዓለምን ለማጥፋት ሲቋምጥ ይስተዋላል። ቀድሞ ነገር የሰው ልጆች የቱንም ያህል ቢማሩና ቢያውቁ ቢራቀቁ ዓለምን አጥፍተው ለእነርሱ ማቆያ የሚሆን አንዳችም ስፍራ ስለመኖሩ እርግጠኛ አይደሉም። የሀገራት ፖለቲከኞች እርስ በርስ ሲጋጩና በጥቅም ሲፋጩ ወዲያም የሀያልነት አባዜ ሲያናውዛቸው ጸብ ያለሽ በዳቦ ይሆኑና ጥርሳቸውን የሚያስነክስ ትዕቢት ውስጥ ሲገቡ የመጀመሪያ ደመኛቸው ሰላም ይመስላቸዋል። ሰላምን አደፍርሰው የጦር መሳሪያ ሸጠው የሚያገኙት ትርፍ የልቦና ዓይናቸውን ይሰውረዋል። ከዚያ በኋላ ልክ ዓለም ዛሬ እንዳለችበት ውጥንቅጥ ካበቋት በኋላ ሁሉም ተያይዘው የጥፋት ቀመር ወደ ማስላት ይገባሉ። ይህ የሰላምና የጤና ነገር ከዓለም ሕሊና ተኖ ይጠፋል። እናም የሰው ልጆች ከሚያሳዝነው ስሌታቸው የትንሽነታቸው ሲኤንኤንን፣ አልጀዚራን፣ ዋን ኢንዲያና ቲአርቲ ወርልድን ተጠቅመናል።